እህቴ፣ በዚህ ሰዓት እዚህ ምን ትሰሪያለሽ? በዚህ ቀጥታ ሩጪ። ውቅያኖሱ መጨረሻ ላይ ስትደርሺ በስተግራ በኩል ያለውን መንገድ ይዘሽ ሩጪ፣ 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 ሩጪ።
ዛሬ እኮ እመጣለሁ ብለሽ ነበር።
ፌቨንዬ፣ አዎ፣ በጣም ይቅርታ። ይኸውልሽ ከአሜሪካ ትመጣለች ያልኩሽ አክስቴ ዛሬ ነው የምትገባው እና አሁን እነ ጋሽን ቀጥሬ ወደ ኤርፖርት እየሄድኩ ነው።
Okay፣ ለካ ዛሬ ነው የምትመጣው።
አንቺ የት ሆነሽ ነው?
አሁን ያለሁት ሆስፒታል ነው። አማኑኤልን ዛሬ ነው ይዤው የምወጣው።
እንዴ፣ ወዴት ነው ይዘሽው የምትሄጂው?
ያው ወደ ቤቴ ነዋ ይዤው የምሄደው።
እንዴ ያምሻል እንዴ? እንዴት ነው የማታውቂውን ሰው ወደ ቤትሽ ይዘሽ የምትሄጂው?
አይ ሙሽዬ፣ ምንም እኮ ቢሆን ህይወቴን ያተረፈልኝ ልጅ ነው።
እኔ ግን በዚህ ሀሳብ አልስማማም። ብታስቢበት ይሻላል።
ስሜ አማኑኤል ዳንኤል ይባላል። መጠሪያ ስሜ ደግሞ አማን። ከ5 ዓመት በፊት ማለትም ወደዚህ ሳልመጣ መተሐራ ከተማ ነበር የምኖረው። ተወልጄ ያደጉትም እዛው ነበር። ከልጅነቴ ጀምሮ ልጅ አዋቂ ብዙሃኑ በመጥፎ ተግባር ያውቁኛል። እናቴ የሟች አባቴን ቦታ ሸፍኜ ስራ እንዳግዛት ብትፈልግም እኔ ግን የእሷን ፍላጎት ትቼ ስመጥር ዱርዬ ሆንኩኝ።
ልጄ፣ እኔ ባንተ መጥፎ ድርጊት ተሸማቀቅኩኝ፣ ከማንም በታች አደረግከኝ። ምን ነው ምን ነው እኔም እንደ አባት ሞቼ ባረፍኩት። በየጊዜው ለአንተ ካሳ መክፈል፣ ከጣቢያ ማስወጣት ደከመኝ ሰለቸኝ። ዛሬ አንተ እኮ ትልቅ ልጅ ነህ። እስከ መቼ እንዲህ ሆነ ልጄ? እኔስ ብሆን አላሳዝንህም? አንድ ብቸኛ ልጄ እኮ ነህ አንተ። ምን አለ ከዚህ ህይወት ወጥተህ
እንጨት ቤቱን ስራ ብታግዘኝ። ኦፋ! እኔ ይሄ ጭቅጭቅሽ ነው የሰለቸኝ። ቆይ እኔ ካሳ ክፈይልኝ፣ ከእስር ቤት አስወጪኝ፣ ዋሱኝ ምናምን ብዬሽ አውቃለሁ? ጭራሽ ጭራሽ እንጨት ቤት ግባ ትይኛለሽ። እኔ እንደውም ድጋሚ እዚህ ቤት አልመጣም። ይሄን ነው አይደል የምትፈልጊ? በእኔ ይህን ያህል የምታፍሪ ከሆነ ደግሞ ልጅ አይደለም ብለሽ መካድ ትችያለሽ። ምን እዚህ እንደዚህ ለመሆኔ ከራሴ ባህሪ በተጨማሪ የአብሮ አደግ ጓደኞቼ አስተዋጽኦ ከፍተኛ ነበር። ከአራቱ ጓደኞቼ ሶስቱ ከልጅነታችን ጀምሮ አብረን ነበር ያደግነው። አንዱ ጓደኛችን ግን በቅርብ ዓመት ነበር የተቀላቀለን።
ኧረ ይፍጃችሁ፣ ከዘመን ዘመን አሸጋግራችሁ አሳድጋችሁ ደግሞ አሜን ይለኛል እንዴ? እናንተ የተረገማችሁ በእናንተ ምክንያት።
አንተም ሆንክ ቤተሰብህ በሰላም እንድትኖሩ ከፈለግ ሁለት ነገሮች ናቸው። አንድ ክስህን አንሳ፣ ሁለት የአፍቃሪ ነኝ ባይ ልጅን ሰብስብ ያዝ። አሁን ከፊቴ ጥፋ። እኛ ሁላችንም ከቤተሰቦቻችን ተባረን ነው የምንኖረው። የዕለት ገቢያችንን የምናገኘው ከምንሰራቸው የተለያዩ ወንጀሎች ነው። በዋናነት ከምንሰራቸው ወንጀሎች ውስጥ ቅሸባ፣ ዘረፋ፣ ቅሚያና ገንዘብ እየተከፈለን ሰዎችን መደብደብ፣ እነዚህን ጨምሮ የተለያዩ ወንጀሎችን እንሰራ ነበር። የእነዚህ ድርጊቶች መሪ ደግሞ እኔ ነበርኩ። በዚህ ምክንያት የብዙ ሰው እንባና እርግማን አለብኝ። አንድ ቀን ሁለት ፍቅረኛሞች ለማለያየት የሴቷ አባት ጠቀም ያለ ገንዘብ ከፍሎን የልጁን ፍቅረኛ እንድንደበድብለትና ከልጁ አጠገብ እንድናርቅለት አዘዘን። የዛን ቀን ግን አንድ ሌላ አጋጣሚ ተፈጠረ። አቶ ልዑል የከተማዋ የተከበረ ባለሀብት፣ ለመጀመሪያ ጊዜ የኔና የእሱ ግጭት ጀመረ። በአቶ ልዑል ምክንያት ለ6 ወር ተፈርዶብኝ የእስር ጊዜን ጨርሼ ወጣሁ።
እንዴት ነህ? በእናትህ ሰላም በለኝ። እንዴት እንደናፈቃችሁኝ አትንገረኝ። በቃ በእናትህ።
እንደወጣሁ በማግስቱ በእልህ ጓደኞቼን አስተባብሬ መረጃ በማጥፋት የአቶ ልዑልን ድርጅት ዘረፍኩ።
ስማ ኢንስፔክተር፣ እኔም ሆንኩ ጓደኞቼ ይህን ያክል ጅሎች አይደለንም።
ምንም የሚያስዋሽህ ነገር የለም። ዝርፊያው በተፈጸመበት አካባቢ እንደነበራችሁ ማስረጃ ደርሶ
እና ያ መንገድ ለእኛ ተከልክሎ
እንደዛ ማለቴ ሳይሆን የተፈጠረው ነገር አጋጣሚ እንዳልሆነ ልነግርህ ብዬ ነው። እሺ፣ ቦታው ላይ አልነበርኩም ነው የምትለው?
ኦፋ፣ ምንም ማስረጃ ሳትይዝ ምንም ልታደርገን አትችልም። እኔም ሆንኩ ጓደኞቼ ምንም ወንጀል አልሰራንም። ይቅርታ፣ አሁን መሄድ ይችላል።
Okay፣ መሄድ ትችላለህ።
Thank you.
አባን፣ በቅርብ ቀን እንገናኛለን።
አሎ፣ ምንድን ነው የምሰማው ኢንስፔክተር?
ይኸውልህ አቶ ልዑል፣ ነገሩ ምን ያህል አሳዛኝ እንደሆነ ይገባኛል። ግን ከህግ አንጻር
ምንድን ነው ከህግ አንጻር? በግልጽ እያየ ነው። በተፈታ ማግስት ፈጽሞ መሆኑን እያወ
ገባኝ አቶ ልዑል፣ ግን ማስረጃ እያሰባሰብን ስለሆነ በቅርቡ አንድ ውጤት ላይ እንደርሳለን ብለን እናምናለን።
በቃ እሺ፣ ስራዬን መስመር አስይዤ እመጣለሁ።
ከዚህ በኋላ ነበር አዲሱን የህይወት ምዕራፍ የጀመርኩት። ሙና።
Fresh ነሽ? Fresh ነሽ? ቆይ ቆይ፣ መጀመሪያ ራሳችንን እናስተዋውቃት። እኛ ማለት የዚህ city ጨዋዎች እ? መጥፎ ስራ ተግባራችን።
አመሰግናለሁ።
ይገባኛል።
ነገ ሹራብህን ልመልስልህ እመጣለሁ።
ሹራቡን ተይው፣ አንቺ ግን እንዳትቀሪ።
ይህን የመሰለ ልባብ ታስመልጠኛለህ እንዴ? በእናትህ።
የምትጠብቂው ሰው አለ?
አዎ።
ማንን?
አንተን።
እኔን? ለምን?
ሹራቡን ልመልስልህ።
ታዲያ የት አለ ሹራቡ?
እረሳሁት።
አባች አናግሪኝ።
ምንድን ነው?
ያምሻል እንዴ? አናግሪኝ እያልኩሽ አይደል እንዴ? ኧረ ቆይተዋል።
አንድ ጊዜ እስኪ
ምንድን ነው?
ይቅርታ።
አንድ የምነግርሽ ነገር ነበረኝ።
እኔም ነበረኝ።
በኋላ ስትወጪ ልጠብቅሽ?
11 ሰዓት ላይ ቤተ ክርስቲያን በር ላይ ጠብቀኝ።
ያው እንግዲህ ጉዳዩን እየተከታተሉ ነው።
እስካሁን ድረስ ምን እያልከኝ ነው ኢንስፔክተር? እንዴ ቆይ እሱ ራሱ መጥቶ ልዘርፍ ነው እንዲል ትፈልጋለህ እንዴ? ተው እንጂ። በተከበርኩበት ሀገር ክብሬ ተዋርዶ ንብረቴ ተዘርፎ እናንተ ገና መረጃ እየፈለግን ነው ትሉኛላችሁ። የሚገርም እኮ ነው።
አቶ ልዑል፣ እኔ በግሌ አማን ለመዝረፉ እርግጠኛ ነኝ። ግን ከህግ አንጻር ያለምንም ማስረጃ ህጋዊ እርምጃ መውሰድ አልችልም።
ቆይ ምንድን ነው በቂ ማለት ነው ወይስ እነሱ ራሳቸው በበቂ እስከሚዘርፉ ድረስ ነው? ግድ የለም፣ ህጉ ለአንድ ተራ ዱርዬ ይህንን ያህል የሚርበተበት ከሆነ እኔ መጠንከር አያቅተኝም።
ነገሩ ምን ያህል እንዳበሳጨዎት ይገባኛል። ግን አማንን በትንሽ ምክንያት ብናስረው ወዲያው ነው የሚፈታው። ከዛ ይልቅ በቅርቡ ከስራ ባልደረቦች ጋር አንድ ያሰብነው ነገር አለ። ይኸውም ህጉን ተከትለን አማንን መልሰን ለመያዝ አስበናል። ይህ ከተሳካልን ከበድ ያለ ውሳኔ ላይ ሊያደርስ የሚያስችል ቅጣት ያገኘዋል ብለን እናስባለን።
እንዴ በጣም ተለማመጣችሁት እኮ። አየህ ኢንስፔክተር፣ እኔ እኮ ወዳጅነታችንን ተጠቅሜ ህገ ወጥ ስራ ስራልኝ እያልኩ አይደለም ያለው፣ ህጋዊ መብቴን ነው የጠየኩህ።
ይገባኛል፣ ይገባኛል አቶ ልዑል፣ ብቻ ትንሽ ጊዜ ስጡ፣ ትንሽ ጊዜ።
ነገ ስራ መጀመር እፈልጋለሁ።
እውነትህን ነው?
አዎ እማዬ፣ የህይወት ሰለቸኝ፣ በቃኝ።
ወይ ተመስገን ተመስገን አምላኬ፣ ለዚህ ያበቃህልኝ አምላክ፣ የወደፊቱንም አንተ አሳምርልኝ።
መቼም በዚህ ሁኔታ አብረን አንቀጥልም።
ጤና በቃ እኛ መቼም ቢሆን አንለያይም። ለምንድን ነው እንደዚህ የምታስበው? አንዴ ስሙ ማሙሽ፣ እኔ የምፈልገው ሁላችንም ተለውጠን ከዚህ ህይወት እንድንወጣ ነው። እናንተ ለምን እንደምንለያይ ምናምን እያደረጋችሁ ታስባላችሁ? እንደዚህ አትየኝ ሄና፣ ረጋ ብለህ አስብ። ቆይ ረጋ ብለህ አስብ።
አማንዬ፣
አቤት ሙናዬ።
እስኪ አንዴ አይንህን ጨፍን።
ለምን?
ትዕዛዝ ነው። ጨፍን።
Okay።
የኔ ሙና።
ምን ነው ወንድም ጋሼ፣ ምን ሆነሃል? ደህና አይደለም እንዴ?
ተይ እባክሽ ተይ። አታድርገው፣ አታድርገው። ለመሆኑ የት ነበርሽ? አትዋሺ። ከማን ጋር ነበርሽ? ጥሩ። በነገው ዕለት የትምህርት ቤት መልቀቂያሽን አምጥተሽ ይሄን ከተማ ለቀሽ ትሄጃለሽ።
ለምን አባዬ?
በቃ ጨርሻለሁ። ወይኔ!
ጤና ይስጥልኝ። ይቅርታ፣ አንዴ ሙናን ላናግራት ፈልጌ ነበር።
ይቻላል። መምህር በላቸው ይባላል። የኮሌጃችን የተማሪዎች
እሺ፣ ፈጠን በሉ።
ለምንድን ነው ግን ልጅ መሆንሽን ያልነገርሽኝ?
የእሱ ልጅ መሆኔን ብታውቅ ኖሮ አታፈቅረኝም ነበር።
እንደሱ ማለት አይደለም። ቆይ እሺ፣ ምንድን ነው ማድረግ ያለብን? እኔና አባትሽ እኮ ባለፈው እዛ
ሁሉንም ነገር አውቃለሁ። ቢሆንም ግን ካንተ ተለይቼ መኖር አልችልም።
እኔም ከአንቺ ተለይቼ መኖር አልችልም። ቆይ እሺ፣ ሁኔታዎች እስኪረጋጉ ይህን ከተማ ለቀን ብንሄድስ? ለዛ የሚሆኑ አንዳንድ ነገሮችን እላለሁ።
ጨርሰናል። እንሂድ።
አባዬ፣ አባዬ፣ አማን እኮ ተለውጧል። አማን ድሮ የምታውቀው አማን
አሁን ምርጫው ያንቺ ነው። ዛሬ ምሽት ይህን ከተማ ለቀሽ ትወጫለሽ። እኔ በህይወት እያለሁ ዳግም እሱን አገኛለሁ ብትይ ግንባሩን ብዬ እጄን ለመንግስት እሰጣለሁ።
ያልከኝን አደርጋለሁ። እሺ፣ የምትፈልገው አደርጋለሁ።
በቃ ኑ።
ዳል ነው አይደለም የሚባለው። እኔም ሄጄ ነው ያገኘሁት። አትዘኝ።
እንኳን ነፍስ የተረፈልኝ ልጄ።
ሙና! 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 ሙና!
ሙና! ሙና! ሙና! ሙና! ሙና! ሙና!
እናቴ ሙናስ? እሺ የት ነው ያለችው? እሺ የት ነው ያለችው? እሺ የት ነው ያለችው?
አማን፣ አማን፣ አንተን እኮ ነው። ምንድን ነው? እ?
ትናንትና አንተ ምን ስትለን ነበር? ዛሬ አንተ እንዴት ነው የምትሆነው?
ዛሬ በአንዲት እዚህ ግቢ የማትባል ተራ ሴት ምክንያት ራስን ጥላለህ እንዴ?
ተራ ሴት?
አዎ ተራ ተራ ባትሆን ኖሮማ ቢያንስ አንድ ጊዜ እንኳን ደውለህ ያለችበትን ታሳውቅ ነበር።
ሙና ተራ ሴት አይደለችም። እሺ።
አማን፣ በጭራሽ አንተን በእንደዚህ አይነት ሁኔታ ውስጥ ማየት አንፈልግም። በጭራሽ።
አረፍ ይበሉ፣ ቡና ላፍላ።
ስራ አለ። ስለ አማን ማስጠንቀቅ የሚገባኝን ላናግርሽ ነው አመጣ። ልጅሽ ካሁን በኋላ ዳግም ቤቴ ደርሳለሁ ቢል በጥይት ግንባሩን ብዬ ነው የምጥለው። ስለዚህ ልጅሽን ሰብስበሽ ያዥ። ደግሞ ማግባት ከፈለገ በእንደናንተ አይነት ደረጃ ያለች ሴት ፈልጋችሁ ዳሩ። ዳሩ ከእናንተ ጋር ማን ይዛል? እናንተ እኮ የዚህች ከተማ ሸክሞች ናችሁ። ሰምኛለሽ? ካሁን በኋላ ሙናን ሊያገኛት ቀርቶ ሊያያት አይችልም። ደግሞ እንደናንተ አይነት ቤተሰብ ምን እንደሚፈልግ አውቃለሁ። በተገኘው አጋጣሚ ባለፋችሁ
አፍ ሲከፈት ጭንቅላት ይለካላል። ከእንዳንተ አይነት ወራዳ ዝቃጫም የእኛ ቤተሰብ ባለመዛመዱ በጣም ደስተኞች ነን። ልጅህን አንተው ሰብስበህ ያዝ። ልጄን አውቀዋለሁ፣ ተለውጧል። ከእኔ ትዕዛዝ አይወጣም። አሁን ዝም ብለህ ሳትዋረድ እንደተከበር ቤቴን ለቀህ ውጣ! ውጣ!
ይህን በማድረግ ህይወትን አደጋ ላይ እየጋበዝክ ነው። አስተውል። እኔ እኮ ፖሊስ ነኝ። በተሳሳተ መንገድ ነበር የተገነዘብኩት። አሁን ግን ከዚህ ህይወት እንደወጣ አውቄያለሁ።
በቃ። አሁን ያለችበትን አድራሻ ንገረኝ።
ምን ያደርግልሃል? ሙና አሁን ያለችው አዲስ አበባ ነው። ከ6 ሰዓታት በኋላ ደግሞ አንተን ትታ ወደ አሜሪካ።
አማን፣ መሳሪያውን ብትጥል ይሻላል።
ዘረፋው ሲካሄድ እንዴት አላወቅም?
እስከ ማታ ድረስ አብሬያቸው ነበር። አማን፣ መሳሪያውን ብትጥል ይሻላል።
አማን እንዳትተኩስ፣
ሶስት ቁጥር የሙናን አድራሻን ካልነገርከኝ ጭንቅላትን በት ነው።
አማን፣ መሳሪያውን ጣል።
እንዳትተኩስ! አማን፣ አማን፣ አማን መሳሪያውን ጣል! ይሄ ነው። እንደዚህ በማድረጋችሁ ህይወታችሁ ላይ አደጋ እየጋበዛችሁ ነው።
አንድ ሰው ቢንቀሳቀስ ተኩስ። እንዳትከተል፣ አንተ እንዳትከተል።
እንዳትከተሉ፣ ባላችሁበት ሁኑ። አንድ ላይ ነው የምንሄደው።
እንዳትከተል። ግድ የለም ሄና ሂዱ ሂዱ ሄና ሂዱ እኮ ነው።
እናቴ።
እናት አትበለኝ። አንድ ሴት ተከትለህ ጥለኸኝ ከሄድክ እናትነቴን ክደዋል።
ቆይ ትናንትና በሰራሁት እሺ፣ ዛሬ የሰራሁት ስህተት ምንድን ነው? ማፍቀሬ ነው? እኔ ሙናን ሳሊዝ እዚህ ቤት አይደለም እዚህ ከተማ ተመልሼ አልመጣም። ምክንያቱም እኔ ያለ ሙና መኖር አልችልም።
ጓደኛዋ ነኝ። ቻው ሳልላት እንዳትሄድብኝ ነው። እሷ ማገኝበት ስልክ አለ?
የሙሽን ልስጥሽ?
እሺ።
Hello ሙናይ፣ አማን ነኝ። አዲስ አበባ መጥቻለሁ፣ አትፍሪ። ያለሽበት ቦታ ድረስ መጥቼ ወስድሻለሁ።
እኔ በህይወት እያለሁ ዳግም እሱን አገኛለሁ ብትይ ግንባሩን ብዬ እጄን ለመንግስት እሰጣለሁ።
ከዚህ በላይ ራስን ብልጥ አድርገህ ለማየት አትሞክር።
ምንድን ነው የምትይው?
አማኑኤል፣ አንተ እውነት እኔን አፍቅረኸኝ እንዳልሆነ አውቄ አባቴን ለመበቀል ስትል ነው የቀረብከኝ። አንድ ነገር ለመጨረሻ ጊዜ ልምከርህ። ከአሁን በኋላ ሙና ታፈቅረኛለች፣ አገኛታለሁ ምናምን በፍጹም እንዳታስብ። እኔ ውጭ ሄጃለሁ።
ያውቅ ልቤ ፍጹም ባሳቤ ፈርቶ ያውቅ ልቤ ትሄጃለሽ ብዬ የመኖሬ ሚስጥር አንቺ ነሽ ሕይወቴ ዳግም የወለድሽኝ ቀጥለሽ ከእናቴ ጨለማ በፀሐይ ብርሃን ተተክቶ ለእኔም ቀን ሆነልኝ ልቤ አንቺን አግኝቶ። የፍቅር የመውደድ ጅምሬ ሕይወትን ማወቂያ መምህሬ ያላንቺ የኖርኩትን ዘመንን ረገምኩት የውስጤን ባዶነት ባንቺ ሞላሁበት። ለእኔ ብለሽ ከአገር ወጥተሽ ብቻሽን ኖረሻል። ሆዴ ብዙ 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 በእኔ ተጎድተሻል። ለእኔ ብለሽ ተለይተሽ ተገለሽ ኖረሻል። ታዲያ ላንቺ ነፍሴን ብሰጥ ከቶ ምን ያንስሻል? ሰጥቶ አያውቅ ልቤ ፍጹም ባሳቤ ፈርቶ አያውቅ ልቤ ትሄጃለሽ ብዬ ሞት እንኳን ቢመጣ ራሱን አግዝፎ አይሰጥሽም ልቤ አንቺን አሳልፎ። አጥቼሽ ከምኖር ተጎድቶ ስሜቴ በቁም ከምሰቃይ ይሻላል መሞቴ።
በዚህ ጎዳና ላይ ለ5 ዓመታት ኖርኩኝ። ከዛም በአጋጣሚ ፈጣሪ አንቺ ጋር አገናኘን። በቃ የኔ እውነት ይህ ነው።
ሙና የከዳች ይመስልሃል? አማኑኤል፣ እርግጠኛ ነኝ በፈቃዷ አንተን የምትከዳ ሴት አትኖርም።
ሙሽዬ።
አንቺ ግን ምን ሆነሽ ነው የጠፋሽው?
ኧረ እንደውም አንቺ ነሽ የጠፋሽው።
እኔማ ክፍለ ሀገር ሄጄ ነበር ከአክስቴ ልጅ ጋር አልኩሽ።
Okay፣ ረስቼው ነበር።
የምልሽ ለኢድ ፕሮግራም ይዘሻል እንዴ?
አይ እስካሁን እንኳን የያዝኩት ፕሮግራም የለም። ያው እንደተለመደው አንቺ ጋር ነው የሚሆነው።
በቃ የአክስቴ ልጅ አለች፣ እሷንም ይዣት እመጣለሁ።
እንዲያውም አማኑኤል እሺ ካለኝ እኔም ይዤው እመጣለሁ። እሺ። ምን ነው የኔ ቆንጆ?
ከመተሐራ እንደመጣሁ ለመጀመሪያ ጊዜ እዚህ ነው ዳና ያደርኩት። ከዛን ቀን በኋላ ሁልጊዜ ሲከፋኝ እዚህ የመጣሁ ቁጭ እላለሁ።
ሰግቶ አያውቅ ልቤ ፍጹም ባሳቤ ፈርቶ አያውቅ ልቤ ትሄጃለሽ ብዬ የመኖሬ ሚስጥር አንቺ ነሽ ሕይወቴ ዳግም ወልደሽኝ ቀጥለሽ ከእናቴ ጨለማ በፀሐይ ብርሃን ተተክቶ በእኔም ቀን ልቤ አንቺን አግኝቶ የፍቅር የመውደድ ጅምሬ ሕይወት ማወቂያ
እኔ በህይወት እያለሁ ዳግም እሱን አገኛለሁ ብትይ ግንባሩን ብዬ እጄን ለመንግስት እሰጣለሁ።
ረገምኩት የውስጤን ባዶነት
ምን ሆንሽ ሞናዬ? አሁን እኮ ነኝ።
ሆዴ ብዙ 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 በኔ ተጎድተሻል። ለኔ ብለሽ ተለይተሽ ተገለሽ ኖረሻል። ታዲያ ላንቺ ነፍስ።
ስላየው ደስ ብሎኛል።
ሰግቶ አያውቅ ልቤ ፍጹም በሐሳቤ።
አይሆንም። ለምን ተለውጧል ብለሽ አስበሽ ከሆነ ተሳስተሻል። እኔ ዛሬ በዚህ ሁኔታ እዚህ መገኘቴን አትይኝ። ሙናዬ፣ እኔ ያለ አንቺ ፍጹም እንደ ሰው መኖር አልችልም። ፍጹም።
አሳልፎ አጥቼሽ ከምኖር ተጎድቶ ስሜቴ በቁም ከምሰቃይ ይሻላል መሞቴ።
ፈጠረሽ፣ እኔ ያለ አንቺ በፍጹም መኖር አልችልም። ፈጠረሽ።
አማን፣ እኔ እንግዲህ
ወጥተን ለምን አናየውም?
ይሻላል። ናፍቀኛል ልጄ። አለልኝ ኧረ ዓመት ባለው ዛሬ እንኳን ናለኝ።
አይ አልመለስም። ደህና ሁኚ ልልሽ ነው የደወልኩት።
ወይኔ ልጄ።
ደህና ሁኚ።
ወይኔ ልጄ።
እሺ አሁን የት ሄደ ይባላል?
እኔ እንጃ።
ደግሞ የስልኩ አለመነሳት።
እኔ ግን በጣም ፈርቻለሁ።
አንቺ ደግሞ ምን ይሆናል ብለሽ ነው? እሱ ህፃን ልጅ ነው።
እንጃ።
እንዴ ሙና የት ጠፍተሽ ነው?
እሙሽዬ፣ እኔ ከዚህ በላይ መቆየት አልችልም።
ምን ሆነሽ አለቀሽ? እስኪ እስኪ ምን ሆነሽ?
እናንተስ ምን ሆናችሁ?
አሁን የለ ምን ሆነሽ ነው አንቺ?
አማኑኤል።
አማኑኤል የፌበን ዘመድ ለምን አለቀሽ?
አማኑኤል ሌላ መጠሪያ አለው እንዴ?
ኧረ የለውም።
የመተሃራ
ፌቨን ተረጋጊ እንጂ ምን ነካሽ?
በጣም አረመኔ ነሽ። እሺ እሱ ስለ አንቺ ህይወቱን ሁሉ አጥቷል። አንቺ ግን ቢያንስ ስሜቱን እንኳን ታስታምሚለት አልቻልሽም።
ፌቨን በእናትሽ እሱ ምን ይላል እንዴ?
እሺ ለምን መጣሽ? ድጋሚ ወደዚያ ህይወቱ እንዲመለስ ትፈልጊያለሽ?
ለምን አንሄድም አሁን?
ወዴት እሄዳለሁ? የት እናገኘዋለን ከአሁን በኋላ?
ምናልባት ቤት ሄዶ ሊሆን ይችላል አንቺ ጋር። ለምን አንወጣም ከዚህ?
እሺ አሁን የት ነው የምናገኘው? አማን ሲከፋው የሚሄድበትን ቦታ አሳይቶኛል።
የምታውቂ ከሆነ ለምን አንሄድም? ተነሱ እንፍጠንለት በእግዚአብሔር።
አንድ ነገር ልነግርህ ፈልጌ ነበር።
እኔም ፈልጌ ነበር። በያ ንገሪኛ።
አይ አንተ ንገረኝ።
አቦሰም እንጣል።
አዎ እንጣል። የተሸነፈ መጀመሪያ ይናገራል።
ልዩ ወይንስ አንድ አይነት?
ልዩ።
አንቺ ነሽ ሕይወቴ ዳግም የወለድሽኝ ቀጥለሽ ከእናቴ ጨለማ በፀሐይ ብርሃን ተተክቶ
ይኸው አሸነፍኩ። በላ ንገረኝ።
እስኪ አንዴ ዓይንህን ጨፍን።
ለምን?
ትዕዛዝ ነው።
ዓይንሽን ጨፍኚ።
ለምን?
የፍቅር የመውደድ ጅምሬ
ትዕዛዝ ነው።
ሕይወትን ማወቂያ መምህሬ ያላንቺ የኖርኩትን
ሙናዬ፣
ረገምኩት
እኔ ፈጣሪ በበደልኩ በደል ቅጣቴን እዚሁ ምድር ላይ የከፈለኝ ነው።
ከሀገር ወጥተሽ ብቻሽን ኖረሻል። ሆዴ ብዙ ብዙ ብዙ
የከባድ ቅጣቶች ሁሉ መጨረሻ ምን እንደሆነ ታውቂያለሽ?
ምንድን ነው? ተለይተሽ ተገለሽ ኖረሻል። ታዲያ ላንቺ ነፍሴን ብሰጥ ከቶ
ሞት ነው።
እንግዲህ እስካሁን ድረስ አልነቃም። ምንም ተስፋ ሰጪ ነገር አላገኘንም። I don't know። በዚህ ሁኔታ ብዙ የሚቀጥል አይመስለኝም። ብቻ ግን ፈጣሪ Really? ስላመጡ ዜና አለ መሰለኝ። እስኪ እንሂድ።
ያውቅ ልቤ ፍጹም ባሳቤ ፈቶ ያውቅ ልቤ ትሄጃለሽ ብዬ የመኖሬ ሚስጥር አንቺ ነሽ ሕይወቴ ዳግም የወለድሽኝ ቀጥለሽ ከእናቴ ጨለማ በፀሐይ ብርሃን ተተክቶ ለእኔም ቀን ሆነልኝ ልቤ አንቺን አግኝቶ።
አግብቻለሁ ያልኩህ ውሸቴን ነው።
ሕይወትን ማወቂያ መምህሬ
ያኔ ይህንን ልነግርህ ነበር።
ዘመን ረገምኩት የውስጤን ባዶነት ባንቺ ሞላሁበት። ለእኔ ብለሽ ከሀገር ወጥተሽ ብቻሽን ኖረሻል።
ይቅርታ ታደርግልኛለህ?
ሆዴ ብዙ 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 በእኔ ተጎድተሻል።
አመሰግናለሁ የኔ ጌታ።
ተለይተሽ ተገለሽ ኖረሻል።
አመሰግናለሁ።
ታዲያ ላንቺ ከሀገር ወጥተሽ ብቻሽን ኖረሻል።
ይገባኛል። ይገባኛል።
ሆዴ ብዙ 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 በእኔ ተጎድተሻል። ለእኔ ብለሽ ተለይተሽ ተገለሽ ኖረሻል። ታዲያ ላንቺ ነፍሴን ብሰጥ ከቶ ምን ያንስሻል? ለእኔ ብለሽ ተለይተሽ ተገለሽ ኖረሻል። ታዲያ ላንቺ ነፍሴን ብሰጥ ከቶ ምን ያንስሻል?
በዚህ